ክብር ሁሉ ለጌታ ይሁንለት። እስኪ በእልልታ በጭብጨባ ጌታ ከፍ እናደርገዋለን። እግዚአብሔር ይመስገን። በላይ የጌታ አብዝቶ አብዝቶ ይባርክ። ተባረክልኝ። እግዚአብሔር ይመስገን። በጣም ነው የምወዳችሁ። በጌታ በኢየሱስ ሁላችሁንም ሰላም እላለሁ። እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ጌታ ስለሰጠን ስለዚህ ድንቅ የአምልኮ ጊዜ ጌታን እንባርከዋለን። በእውነት የመዘምራንን እህታችን ጥሩዬን፣ ተሜን፣ ተስፍሽን ጌታ አብዝቶ አብዝቶ ይባርካችሁ ማለት እፈልጋለሁ። ተባረኩ። እግዚአብሔር ይመስገን። ያው በላይ በደንብ ጨርሶታል፣ ግን በጣም impressed ሆኛለሁ በዚህ ነገር ማለት ነው። እኔ ብዙ ጊዜ የምቸገረው ቦታ እየጠበበኝ እቃውን ሳስቀምጥ የሆነ ይሾልካል ወይ ኖቴ ወይ የሆነ ነገር እና በጣም የሚገርም ነገር ነው። አንድ ቀን ቆሞ እንደዋዛ የተናገረው ነገር ስማቸው መናገር አልፈልግም፣ ግን የሚደንቅ ነገር ያን ሰምቶ ወዲያውኑ respond ያደርጋችሁት በጣም የተባረከ ጉባኤ ነው። ጌታ ይባርካችሁ ማለት እፈልጋለሁ። ጌታ ይባርካችሁ። ይህን ደግሞ አስባችሁ የገዛችሁ ሌላውን እነዚህ TV screen ኑን በሙሉ ጌታ በእውነት አብዝቶ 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 ይባርክ። ባወራ ምናልባት አንዳንዳችሁን ስማችሁን miss እንዳላረግና እንዳላሳዝናችሁ እንጂ በጣም ተደንቄያለሁ። ጌታ ይባርካችሁ። ሌላው ግን የረሳችሁት ሰው አለ። ይህንን መድረክ የመረጠው እሱ ነው። መጥቶ የገጣጠመውም እሱ ነው። ፓስተር ዳግምን በጣም ወደው ጌታ ይባርክ። በጣም የሚደንቅ ሰው ነው። ብዙ technical አሁን ነገሮች እኔ ምንም አልጨነቅም። በቃ እሱ ነው የሚሰራው። እንደ ምንም ሀሳቡም የለም። I think አሁን የረሳሁት ነው መሰለኝ technical። ምክንያቱም እግዚአብሔር የሰጠን ሰው ስላለ ነው። እግዚአብሔር ይባረክ። ጌታ ሁላችሁንም አብዝቶ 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 ይባርክ። እግዚአብሔር ይባረክ። በጣም እንወዳት እህታችን ካሁን በፊት መጥታ ነበር። እህታችን ሰናይት ስንታየሁ፣ ይቅርታ፣ ስንታየሁ ለማለት ነው። መታለች። እንኳን ደህና መጣሽልኝ። ተባረክ። ጌታ ይባርክ። ባለፈው ከኢትዮጵያ መጥተሽ ተገናኝተናል አይደል? አዎ፣ እግዚአብሔር ይባረክ። ትናንትም ተገናኝተናል። በጣም ድንቅ ጊዜ ነበረ። ወንድማችን ተፌና እህታችን ሀንዬ ልጆቻቸው የምስጋና ጊዜ ነበራቸው። የሚገርም ጊዜ ነው ጌታ የሰጠን። ጌታ አብዝቶ አብዝቶ ይባርካችሁ። ተባረኩ። እንዲሁም ደግሞ ከብዙ ጊዜ በኋላ በጣም እንወዳት እህታችን መቅድዬ ሩቅ ባትሄድም ግን ትንሽ ርቃናለች። ወራት ቆየች። ደረስ ብላ መጣለች። እንኳን ደህና መጣሽልኝ። እግዚአብሔር ይባረክ። ደግሞ በጣም እንወዳት እህታችን መነንዬ 2 ወር ሆነሽ እንኳን ደህና መጣሽ። ሁልጊዜ እናንዬ ናት የምጠይቀው የመነን መምጫ አልቀረበም እንዴት ነው? እግዚአብሔር ይባርካችሁ። ከእግዚአብሔር ቃል አንድ ቦታ አንብበን ጸልየን ወደ ቃሉ እንሄዳለን። እግዚአብሔር ይባረክ። ክብር ለኢየሱስ ይሁንልን። ሁላችንም ለእግዚአብሔር ክብር ቆመን እናንብበው። በእርግጥ እዚህ ጋር አለ፣ እዚህ ጋር ተጽፏል። እግዚአብሔር ይመስገን። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 እስከ 12 ያለው። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻ ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። በዚህም እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋና ለክብርና ለውዳሴ ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። እርሱን ሳታዩት ትወዱታላችሁ። አሁንም ምንም ባታዩት በእርሱ አምናችሁ የእምነታችሁ ፍጻሜ እርሱም የነፍሳችሁ መዳን እየተቀበላችሁ በማይነገርና ክብር በሞላበት ሐሴት ደስ ይላችኋል። ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይ በእንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። ለእነርሱም ከሰማይ በተላከ በመንፈስ ቅዱስ ወንጌልን የሰበኩላቸው ሰዎች አሁን ባወሩላችሁ ነገር እናንተን እንጂ ራሳቸው እንዳላገለገሉ ተገለጠላቸው። ይህንም ነገር መላእክቱ ሊመለከቱ ይመኛሉ። ወደ ዘላለም ክብሩ ተጠርታችኋል በሚል ነው። በክርስቶስ ኢየሱስ ወደ ዘላለም ክብር። የክብሩ እንትኑም ቅድም ሲናገር ነበር፣ በላይ ሳስብ ነበር ስለ ክብሩ ቀድሜ፣ እሱ ደግሞ ስለ እውቀት ሲናገር ክብሩ ሀሳቡም የለንም። ለምን ስለ ምድር በነገርኳችሁ ጊዜ ምድራዊ ነገር ስነግራችሁ ካልገባችሁ ሰማያዊ ነገርማ እንዴት ይገባችኋል አለ። ደግሞም ነው ሊገለጥም አይችልም። ጌታ ራሱ ሲመጣ ግን ሁላችን ፈዘን የምንቀርበት የክብር ነገር አለ። የሚገርመው ሐዋርያው ጴጥሮስ ይህንን ነው የሚናገረው። ለክብር ተጠርተሃል፣ ለክብር ተጠርተሻል፣ በክርስቶስ ኢየሱስ ወደ ዘላለም ክብር ተጠርተሃል ብላችሁ ሰላም እጃችሁን ብቻ ሰላም በሉ። እግዚአብሔር ይባረክ። ክብር ለኢየሱስ። አሜን። እንጸልያለን። በክርስቶስ ኢየሱስ ወደ ዘላለም ክብርህ የጠራህን የጸጋ ሁሉ አምላክ እግዚአብሔር፣ በጌታችን በኢየሱስ ስም ጌታ ሆይ፣ ስለዚህ የከበረ ሰዓት እጅግ አድርገን እናመሰግንሃለን፣ እናከብርሃለን። ጌታ ሆይ፣ አንተን የሚመስል አምላክ ማንም ስለሌለ፣ አቻ ስለሌለ፣ ወደር ስለሌለ፣ አምሳያ ስለሌለ ጌታ ሆይ፣ ያንተ በመሆናችን ጌታ እግዚአብሔር ሆይ ዛሬም እስከ ዘላለም ድረስ ደስ ይለናል። ጌታ ሆይ፣ እናከብርሃለን፣ እናመሰግንሃለን። ከፍ ብለህ በእኛ ሕይወት ታይ፣ በኑሯችን ታይ፣ በትዳራችን፣ በልጆቻችን ታይ፣ በቤተ ክርስቲያን ታይ። ጌታ ሆይ፣ የዘላለም አባት እግዚአብሔር ሆይ፣ በዚህ ሰዓትና በዚህ ጊዜ ጌታ መንፈስ ቅዱስ ሆይ ኢየሱስ ክርስቶስን ግለጠው። በክብርህ በመካከላችን ሁን። ማናቸውም የጨለማ ኃይል በኢየሱስ ስም እየተወጋ ለቆ ይሄድ ዘንድ አዛለሁ። ጌታ አምላኬ እግዚአብሔር ሆይ፣ በዚህ ሰዓት በዚህ ጊዜ ጌታ እግዚአብሔር ሆይ፣ የዘላለም አባት የሰላም አምላክ ሕዝብህን በሰላም ሕዝብህን በደስታ ሙላ። ጌታ ሆይ እንወድሃለን፣ እንገዛልሃለን። የቃሉ ደራሲ አንተ ነህ። ቃልህን ግለጽልን በጌታ በኢየሱስ ስም። ተባረኩ። እግዚአብሔር ይመስገን። ለክብሩ ተጠርታችኋል፣ ወደ ዘላለም ክብሩ ተጠርታችኋል በሚል ርዕስ ነው ዛሬ የማካፍላችሁ። ወደ ዘላለም ክብሩ።
አሜን።
ሐዋርያው ጴጥሮስ የክብር ነገር የሚገርም ነው። ሄዳችሁት ብዙ ቦታ ነው ክብር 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 የሚል፣ ወደ ዘላለም ክብሩ። እና ይሄ ደግሞ ክብር እኛ እንደምናስበው አይደለም። ዛሬ cemetery ብትሄዱ ትልልቅ ስም ያላቸው ሰዎች በሙሉ ከመቃብር በታች ናቸው። የሮም ቄሳሮች እነ ፈርዖንን የመሰለ ትልልቅ ነገሮች በቃ እንትን ያለ ባቢሎን ንጉሥ ሁሉም አልፈዋል። ክብራቸው የሚጠፋ የሚያልፍ ነበር። የሰው ክብር እንደዛ ነው ወገኖች። በጣም አንድ ጊዜ የሰማሁትን ደግሞ እውነትም ነው አይቼዋለሁ። I think በቪዲዮ መልክ መሰለኝ። የእንግሊዟ ንግስት የትኛዋ እንደሆነች አላውቅም፣ ግን ኤልሳቤጥ የምትባለዋ ናት። ቤሎዋ ያን ትልቅ ኳስ ሜዳ ያክላል እና በብዙ ሰው ነው የሚጎተተው ያለው። እንግዲህ ይኸው ተመልከት፣ ይሄ ሁሉ ምንድን ነው ካላችሁ ክብር ፍለጋ ነው። ምናልባት ከዛም በኋላ የሚታሰብ አይደለም። በቃ ግን በቃ ሰውን ያስደነቀ ያስጨበጨበ በተለየ የክብር ሰረገላ ላይ መሄድ፣ ዙፋን ላይ መቀመጥ፣ ይህ ሁሉ አለፈ አለፈ። አይነኩ የሚባሉ ታላላቅ ነገስታቶች በተራ ወታደሮች እጅ ተይዘው ግማሾቹ እስር ቤት፣ ግማሾቹ ሞት በላቸው። የማያልፍ ክብር አለ።
አሜን።
የማያልፍ ክብር አለ።
አሜን።
በጥንታዊ መቃብሮች መካከል በጸጥታ ቆማችሁ ስታዩ ሁልጊዜ የዘር ክብር፣ እንደገና ደግሞ ትዕቢት፣ የስልጣን ግርማ፣ ውበት ሁሉ፣ ሀብት ሁሉ የማይቀረውን ሰዓት ይጠብቃል። እየጠፋ ነው የሚሄድ። የሰው ክብር እየጠፋ፣ እያነሰ፣ እየጠፋ፣ እየጠፋ ነው የሚሄድ። አሁን ውበት ማለት ውበት የሚገርማችሁ ነገር ዓለም በጣም ትቸግራለች። ምክንያቱም ያ ውበት እንደ ሁልጊዜ እንዲቆይ ይፈልጋሉ። እና ናሳ ሳይንቲስቶች አሁን በጣም ብዙ ስራ ተሰጥቷቸዋል። እነዚህ multi billionaires አንደኛው የሰጧቸው ስራ እንዳናረጅ የሚያደርግ መድኃኒት ፈልጉ የሚል። መቼም ማሞኘት ትችላላችሁ፣ ይሄን የጠፋ ህዝብ ማለት ነው። እና ይቻላል ብሎ ጀምረዋል። ብዙ ብር ያገኛሉ። ናሳ space እንትን ላይ እያጠኑ ናቸው ያሉት። እንዲያውም መጀመሪያ አካባቢ የሞከሩት እንዳይሞት የሚያደርግ የሆነ በቃ ጂን ፈልጉ። የእግዚአብሔር ቃል ግን ለዘላለም ይኖራል። አሜን። ስጋ ሁሉ እንደ ሳር፣ ክብሩ እንደ ሳር አበባ ነው። ሳሩ ይጠወልጋል፣ አበባው ይረግፋል። የእግዚአብሔር ቃል ግን ለዘላለም ይኖራል። ክብር ለኢየሱስ ይሁን። የማይጠፋው እሱ ብቻ ነው። እና የሚገርማችሁ አንዳንዶቹ እንደውም እየፈረሰባቸው ለክብር ብለው ብዙ ሚሊዮን ብር አውጥተው plastic operation ያሰሩ በሙሉ እየፈረሰ እየጠፋ ነው ያለው። እንዳንሞት እንዳንጠፋ ያሉትም ነገር ዛሬ የሚገርመው ነገር እኛ ምንበላውን አይደለም የሚበሉት እነዚህ multi billionaires የሚባሉ አሉ። የተለየ ነው በቃ ለእነሱ የተለየ ቦታ እርሻ አላቸው፣ ደሴቶች አሏቸው። ብዙ ሰው የማያውቀው ብዙ ነገር bunker አላቸው፣ መደበቂያ። Nuclear bomb እንኳን ቢጣል ምናልባት የሚያመልጡበት bunker አዘጋጅተዋል። እና ግን ያው irresistible ነው በእነሱ አተያይ ማለት ነው። ያ bunker nuclear bomb አይነካው። ጌታ ግን ሲመጣ እንደዛ ይሆናል። አሜን። የትኛውም bunker አይደለም። አንድ ቦታ ከእግዚአብሔር ቃል አነባለሁ። አሜን፣ ሃሌሉያ። ክብር ለጌታ ይሁንለት። ሃሌሉያ፣ ሃሌሉያ። እሱ ሲመጣ ግን ነገሮች ይገለጣሉ። ክብር ለኢየሱስ ይሁን። አንድ ቦታ ከእግዚአብሔር ቃል ከመልእክቴ ጋር አብሮ ስለሚሄድ አነባለሁ። እግዚአብሔር ይባረክ። ዮሐንስ ራእይ ምዕራፍ 6 ላይ ያለውን ቃል አነባለሁ። እንዲህ ይላል። ቁጥር 12 ጀምሮ፣ ስድስተኛውን ማኅተም በፈታ ጊዜ አየሁ፣ ታላቅም የምድር መናወጥ ሆነ። ፀሐይ እንደ ማቅ ጠጉር ጥቁር ሆነ፣ ጨረቃም በሞላው እንደ ደም ሆነ። በለስም በብርቱ ነፋስ ተናውጣ ቃሪያዋን ፍሬ እንደምትጥል የሰማይ ከዋክብት ወደ ምድር ወደቁ። ሰማይም እንደ መጽሐፍ ተጠቅልሎ አለፈ። ተራሮችና ደሴቶች ሁሉ ከስፍራቸው ተወሰዱ። ሰማይ ነው የሚለው፣ ሰማይ ነው። ይህ ትልቅ universe ሰማይ ትልቅ ነገር ነው። ሰማይ ዝም ብሎ የምናየው ብቻ አይደለም። ያለው በሙሉ ህዋው cosmos ኡ በሙሉ ምን አለ? በቃ እንደ መጽሐፍ ተጠቅልሎ አለፈ። ተራራዎችና ደሴቶች ሁሉ ከስፍራቸው ተወሰዱ። የምድር ነገስታት፣ መኳንንት፣ ሻለቃዎች፣ ባለጠጎች፣ ኃይለኞች፣ ባሪያዎች፣ ጌቶች ሁሉ በዋሻዎችና በተራሮች አለቶች ተሰወሩ። ተራራዎችንም አለቶችንም በላያችን ውደቁ። ተራራ ስር ነው actually፣ ተራራ ውስጥ ቀደው ነው bunker እየሰሩ ያሉት። ተራራዎች ይላል እዚህ ቦታ ላይ። ጌታ በቀደመ እውቀቱ ስለሚያውቅ ማለት ነው። በተራራዎች አለቶች ተሰወሩ። ተራራዎችና አለቶችም በላያችን ውደቁ፣ በዙፋኑ ከተቀመጠው ፊት ከበጉ ቁጣ። ዋ፣ የበግ ቁጣ ልብ ብላችሁ ታውቃለህ? በግ የዋህ ፍጡር ነው አይደል የሚመስላችሁ? ግን ሌላ ገጽታ አለው ይሄ ጌታ። በግም ነው እንደገና ስለኛ የተሰዋ ግና ብርቱ ነው። ከኔ እጅ ማንም ሊያወጣችሁ አይችልም ያለ። ክብር ለጌታ ይሁን። ዮሐንስ 10 ላይ ወደ እኔ የመጣውን ማንም ከኔ እጅ ሊያወጣው አይችልም። እስኪ ክብር ለጌታ። ማንም፣ ማንም። ክብር ለኢየሱስ። የኔ የሆነው ደግሞ የአባቴ ስለሆነ ከአባቴ እጅ ሊያወጣው የሚችል ማንም የለም።
አሜን።
በእንዴት አይነት security እንደተያዝን ነው፣ በእንዴት በሚያስደንቅ።
አሜን።
ከበጉ ቁጣ ሰውሩን፣ ታላቁ የቁጣው ቀን መጥቷል፣ ማንስ ሊቆም ይችላል አሏቸው ይላል። ሐዋርያው ጳውሎስ የሚያስገርም መገለጦችን አግኝቷል። እና ምንድን ነው? አራት ዋና ዋና ነገሮችን እናገራለሁ በዚህ ጉዳይ።
ከነዚህ መገለጦች መካከል አንደኛው ክርስቲያኖች ለክብር ዳግም ተወልደዋል የሚል አንደኛው ነጥብ። ተጠርተናል፣ ለክብሩ ተወልደናል። ለክብሩ ተወልደናል። በዚህ ቦታ ላይ አንደኛ ጴጥሮስ 1 ከ2 እስከ 4 ላይ፣ ቅድም ባነበብነው ቦታ ላይ ማለት ነው፣ እንዲህ ይላል የእግዚአብሔር ቃል። ደግሜ ያነባዋለሁ። አንደኛ ጴጥሮስ ምዕራፍ 1 ከ2 እስከ 4 ማለት ነው። ክብር ለኢየሱስ ይሁን። ጸጋና ሰላም ይብዛላችሁ። By the way ሐዋርያው ጳውሎስ ይህን የጻፈው በውዳሴ ነው። የሚፈልቅ የሚጥለቀለቅ ምስጋና ይዞ ነው። የሚገርም አይነት ክብር ከሱ እየወጣ ነው የሚናገር የነበረው። Doxology ነው፣ አምልኮ ነው። ገና መጀመሪያው ላይ መልእክቱ ላይ አምልኮ ነበር። ሐዋርያው ጴጥሮስ በጣም ተደንቋል። በቃ እግዚአብሔር በገለጠለት ባበራለት እውነት ማለት ነው። እና ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታ ኢየሱስ ክርስቶስ አባትና አምላክ ይባረክ ይላል። እንደገና ተወልደዋል። ያም ተስፋ የእግዚአብሔር ክብርን ያካትታል ወገኖች። ነገር ግን የእግዚአብሔር ክብር ስንል የእግዚአብሔር ክብር የእግዚአብሔር ሁለንተና ማንነቱ ክብር ነው። ጌታ ስራው ክብር ነው። አደራረጉ ክብር ነው። የሁሉ ነገር የእግዚአብሔር ማንነትና ስራው ድምሩ የእግዚአብሔር ክብር ነው። ክብር ለኢየሱስ ይሁን። ክብር የእግዚአብሔርና የእግዚአብሔር ብቻ ነው። ክብር እስኪ ለጌታ እንስጠው ስለሚገባው። ሃሌሉያ። ክብር ለሱና ለሱ ብቻ ነው። የሚያደርገው የሚሰራው ሁሉ የእግዚአብሔር ክብር ነው። ክብር እንደ ቅድስናው፣ እንደ ጥበቡ ወይም እንደ ምሕረቱ አይነት የራሱ attribute ብቻ አይደለም፣ ራሱ ክብር ነው። ራሱ ክብር ነው። እግዚአብሔር ያለውና የሚያደርገው ሁሉ በክብር የተሞላ ነው። እሱ በጥበብና በኃይል የከበረ ነው። ስለዚህ የሚያስበውና የሚያደርገው ሁሉ በክብር የተሞላ ነው። እግዚአብሔር ክብሩን በሶስት መንገድ፣ ከዛም በላይ በእርግጥ መናገር ይቻላል። ሶስት ነገሮች እነግራችኋለሁ። እግዚአብሔር ክብሩን የገለጠበት አንደኛው በፍጥረት ነው። በፍጥረት መዝሙር 19 ላይ ሄደን ብናይ እንዲህ ይላል። ጥቂት ቁጥሮችን አነባለሁ። መዝሙር 19 ላይ ማለት እግዚአብሔር በፍጥረት ክብሩን ገልጧል። ክብሩን ገልጧል። እንዲህ ይላል መዝሙረ ዳዊት ምዕራፍ 19 ላይ። ክብር ለጌታ ይሁን። በፍጹም አይኔ ይደክማል ብዬ አስቤ አላውቅም። እስከተወሰነ ጊዜ እና በፍጹም አይን በጣም ትልልቅ ነው ባል ነበር። እና ይኸውላችሁ እንግዲህ ጊዜ እንደዚህ ነው የሚያደርገው። ጊዜ የሰው እንደዛ ነው። ክብር ለኢየሱስ ይሁን። መዝሙር 19 ላይ እንዲህ ይላል። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያወራል። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያወራል ይላል። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት እውቀት ትናገራለች። ነገር የለም፣ መናገር የለም፣ ድምፃቸው አይሰማም። ድምፃቸው ወደ ምድር ሁሉ፣ ቃላቸው እስከ ዓለም ዳርቻ ወጣ። በእነሱ ውስጥ የፀሐይ ድንኳን አደረገ። እርሱ እንደ ሙሽራ ከእልፍኝ ይወጣል፣ እንደ አርበኛ በመንገዱ ለመሮጥ ደስ ይለዋል። አወጣጡ ከሰማያት ዳርቻ ነው፣ ዙረቱም እስከ ዳርቻቸው ነው። ከትኩሳቱ የሚሰወር የለም። ትናንት ስናገር ነበር። በዚህ በሚታየው observable universe ይሉታል astronomist ኦቹ ማለት ነው። በዚህ በተገለጠው አሁን ያለው ቴሌስኮፕ በሚገልጠው ማለት ነው፣ የማይታየው ሳይጨመር ማለት ነው።
እንጂ አይተው ስላልጨረሱ ማለት ነው። እኛ በምናውቀው ዘመን የትምህርት ቤት በተማርኩበት ጊዜ ዘጠኝ ፕላኔቶች ናቸው የነበሩት። አሁን ግን እንደዛ አይደለም። በቢሊዮን የሚቆጠሩ ፕላኔቶች ናቸው ያሉት በዚህ Milky Way galaxy። ያውም አንድ ቦታ ተጋኖ ይሆናል ብዬ ትሪሊየን ይላል። በጣም ብዙ ፕላኔቶች እንደገና በአንድ ጋላክሲ ውስጥ ማለት ነው ወደ በቢሊዮን የሚቆጠሩ ኮከቦች አሉ። እግዚአብሔር ግን የፈጠረው ጋላክሲ ብዛት እኛ የምናውቀው እስከ ቅርብ ጊዜ ይጻፍ የነበረው 200 ቢሊዮን ጋላክሲ፣ ጋላክሲ ነው የምላችሁ፣ እንትን ኮከብ አለ፣ 200 ቢሊዮን ጋላክሲ። አሁን ግን ወደ ትሪሊዮን ተጠግቷል ይላሉ እያዩት ሲሄዱ ማለት ነው። ምርመራቸው ቴሌስኮፑ precision ኑ እየጨመረ ሲሄድ አሁን ምንም ማቆም ማይቻል ነው። እግዚአብሔር የሰራው ፍጡር እንዴት የሚገርም አምላክ ነው! እንዴት የሚያስገርም ክብር ነው ያለው ጌታ። ሰማያት ዙፋኑ፣ ምድር የእግሩ መረገጫ የሆነች። እነዚህ ነገሮች እግዚአብሔርን ተሸክመዋል ማለት አይደለም። እግዚአብሔር ፍጥረት ዓለሙን ተሸክሟል ማለት ነው። ክብር እስኪ ለጌታ እንስጠው። አሜን። ሁለተኛ ክርስቲያኖች ለክብር ተወልደዋል ስንል ከእግዚአብሔር ጋር ከእስራኤል ሕዝብ ጋር ባደረጋቸው ግንኙነት ጌታ ራሱን ገልጧል በሚያስገርም ሁኔታ። ሶስተኛውና ዋናው ሊጠፉ ያሉ ኃጢአተኞችን ለማዳን የሰራው ድንቅ ጥልቅ ጥበብ ነው። እስኪ ለዚህ ጥበብ ክብር ስጡት። ድንቅ ጥበብ፣ በዘመናት መካከል የተሰወረው ሚስጥር በዚህ ዘመን ተገልጧል ይላል። ሚስጥሩም የክብር ተስፋ ያለው ክርስቶስ በእኔና በእናንተ ውስጥ መሆኑ ነው። ክብር ለጌታ ይሁንለት ወገኖች። የክብር ተስፋ፣ the hope of glory ወገኖች፣ እሱ መገለጡ ነው። የእግዚአብሔር ቃል በሚያስገርም ሁኔታ ነው የሚናገረው። ለመጀመሪያ ስንወለድ ለክብር አልተወለድንም። ስጋ ሁሉ እንደ ሳር የሰውም ክብር እንደ ሳር አበባ ነው ይላል አንደኛ ጴጥሮስ 1:24 ላይ። ሰው ያለው ደካማ ክብር ሁሉ መጨረሻ ይጠፋል፣ የጌታ ክብር ግን ዘላለማዊ ነው። ለእግዚአብሔር ክብር የተሰሩ ማናቸውም ስራዎች በሙሉ በፍጹም የማይጠፉ ናቸው፣ ይዘልቃሉ፣ ሽልማትም ያገኛሉ። እኛም የሰራነው ማለት ነው፣ ለእግዚአብሔር ክብር ብለን የሰራነው። አሜን። ነገር ግን የኃጢአተኞች ስኬቶች ይጠፋሉ፣ ዳግምም አይታዩም። ስለዚህ ክብር እንደው ለመረዳት እንዲመች ሐዋርያው ጳውሎስ ሁለት ነገር ተናግሯል። ቁጥር 2 እና 3 የክርስቲያን መወለድ መገለጫ ማለት ነው። ይሄ ከእግዚአብሔር ነው የተጀመረው። ማዳን የማን ነው ይላል እግዚአብሔር? የእግዚአብሔር። ማንም አልመከረውም እግዚአብሔር። ግን አዳም በበደለ ጊዜ የሚገርም ነገር እግዚአብሔር የትንቢት ቃል ተናግሯል። ነቢያት እንኳን በዘመናት መካከል አልገባቸውም እንዴት እንደሆነ ያ አምላክ መጥቶ ሰው እንደሚያድን ያ ጥበብ የተገለጠ አይደለም። ሌላው ቀርቶ የመጀመሪያ አመጣጡና ዳግመኛ አመጣጡ ስማክድ ሆኗል። የመጀመሪያ ሲመጣ ለመከራ ነው የሚመጣው፣ ዋጋ ከፍሏል። ኋላ ደግሞ ሲመለስ በክብር፣ በሚገርም በሚያስደንቅ ክብር ያ እንኳን እንትን እስኪል ድረስ ማለት ነው። ይህ ክብር ደግሞ የተአምር ከእግዚአብሔር ነው የተጀመረው። እኔና እናንተ በአብ ተመርጠናል። አሜን። ኤፌሶን ሄደን እናያለን። ኤፌሶን ላይ ኤፌሶን 1 ላይ ቁጥር 3 እና 4፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታ ኢየሱስ ክርስቶስ አምላክና አባት ይባረክ። አሜን። ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። ማን ነው የመረጠን? እግዚአብሔር። በክርስቶስ ነው የመረጠን። ተመርጠናል። በቃ። ይሄ ስላችሁ ግን በክርስቶስ ኢየሱስ ተመረጥን የሚለው ቋንቋ አንድ ነገር የሆነ እግዚአብሔር አድሎ ወይም ደግሞ predestination አለው ማለት አይደለም ጨርሶ። ግን የሰው ልጅ በሙሉ በእግዚአብሔር ዓይን፣ በአብ ዓይን already ተመርጧል። ማድረግ ያለበት የእግዚአብሔር ሉዓላዊነት ያን ታላቅ ስራ ሰርቷል። የሰው ደግሞ ኃላፊነት ይህንን ጌታ አምኖ መቀበል። ስለዚህ ማንም ሰው ሰዎች ሁሉ ይድኑ ዘንድ እውነትን ሊያውቁ በሚወድ በመድኃኒታችን በእግዚአብሔር ፊት መልካምና ደስ የሚያሰኝ ነገር፣ ደስ የሚያሰኝ ነገር የተባለው ሰዎች ሁሉ እንዲድኑ ማለት ነው።
አሜን።
ሰው ሁሉ እንዲድን እግዚአብሔር ይፈልጋል። ጥቁሩ ነጩ እንዲድን፣ አፍሪካዊ፣ አሜሪካዊ፣ እንግሊዛዊ እንዲድን። በእግዚአብሔር ዘንድ አድሎ የለም። ክብር ለጌታ ይሁን። ስለዚህ በክርስቶስ ተመርጠናል እና እንደዛ ማለት ነው። አስቀድሞ አወቀ ማለት foreknowledge ይባላል። ከዚህ የተነሳ እግዚአብሔር ገና ይድናሉ ብሎ መርጦን ነው፣ እንደዛ ማለት አይደለም። አንድ ነገር እንድታውቁ እፈልጋለሁ። እግዚአብሔር በማናችንም ስራ impressed ሆኖ አያውቅም። አሜን። ምክንያቱም በቃ የእኛ ስራ የመርገም ጨርቅ ነው። እግዚአብሔር በፍጹም በጻድቁ አንድ ነገር ልንገራችሁ፣ ያዳነን የእግዚአብሔር ምሕረትና ጸጋው ነው። ለምሕረቱና ለጸጋው ክብር እንስጥ። በቃ ሌላ ምንም ነገር የለም። ምንም justification የለም። አሁን የእግዚአብሔር ዓይኖች እንባ አዝለው፣ የኢየሱስ ዓይኖች እንባ አዝለው ነው ሰዎች ወደ ሲኦል የሚገቡት። ምክንያቱም ለሰው ሁሉ ሞቷል ጌታ ያለምንም አድሎ ማለት ነው። እና እውቀት የሚለው ቋንቋ አስቀድሞ መውደድን የሚያሳይ ነው እንጂ ሌላ ትርጉም የለውም። እግዚአብሔር አምላክ አስቀድሞ አወቀ የሚለው እንደዛማ ከሆነ ወንጌል መስበክ አያስፈልግም። እግዚአብሔርን ኃጢአተኛ ልናደርገው የማይገባውን ጌታ ግን አይደለም። አስቀድሞ ማወቁ አስቀድሞ እኛን መውደዱን ነው የሚያሳየው። በእግዚአብሔር ቃል ላይ አስቀድሞ የሚል ቃል ቋንቋ አለ። ግን ያ ማለት በዛ foreknowledge እግዚአብሔር ተጠቅሞ በቃ ለሰዎች ሁሉ እድል አልሰጠም ማለት አይደለም። እኩል ነው እድል የሰጠው። እግዚአብሔር ይባረክ። እግዚአብሔር ይባረክ። ዮሐንስ 10 ላይ እንዲህ ይላል የእግዚአብሔር ቃል፣ 14 ላይ መልካም እረኛ እኔ ነኝ ይላል ጌታ። አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል፣ ነፍሴንም ስለ በጎች አኖራለሁ ይላል። በጎቼን አውቃለሁ ወዳለሁ እንደማለት ነው። በእኛ አይነት በእኛ አነጋገር ማወቅ ማለት በቃ already ያው already የተወሰነ ነው በሚል አይደለም። እግዚአብሔር አምላክ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗልና፣ የወሰናቸው እነዚህን ደግሞ ጠራቸው፣ የጠራቸው እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን ደግሞ እነዚህን አከበራቸው ይላል። ክብር ለኢየሱስ። ክብር we have no idea፣ ጠብታውም አልገባንም። ገና የሚገርም ክብር ይመጣል።
አሜን።
ምን እንዳለ ታውቃላችሁ? ሐዋርያው ጳውሎስ አስቤበታለሁ ወደ ውስጤ ስለመጣ አንደኛ ቆሮንቶስ ላይ እንዲህ አለ። አንዳንዴ ሰዎች ሰማይ ደርሰን መጣን ይሉና የኢየሱስ ቁመት 6 ሜትር 7 ሜትር ያደርጉታል። ሰማይ እንዳልሄዱ በጣም ግልጽ ነው። ሲቃዡ ነው የነበረው። የሆነ subconscious ወይ dream እያደረጉ ነው፣ የሆነ hallucination ላይ ናቸው እንጂ ሰማይ እንደዛ አይደለም ወገኖች። የእግዚአብሔር ሰማይ ያንን አይመስልም። ያለ ልክ ከፍ ከፍ አደረገው እኮ ነው። ያለ ልክ ማለት ያለ ልክ ነው። ስለዚህ ከፍታውን አትጨርሱት። የዘላለም ሕይወት ማለት እኔንና አለ ጌታ አባቴን ማወቅ ነው። ክብር ለኢየሱስ። በዘላለም በቃ በዘላለም እሴት ውስጥ እግዚአብሔርን በቃ ያለማቋረጥ ማወቅ፣ ሁልጊዜ መደነቅ፣ ሁልጊዜ መገረም፣ ሁልጊዜ ከአንድ ክብር ወደ ሌላ ክብር መለወጥ ነው ወገኖች። አንደኛ ቆሮንቶስ ምዕራፍ 2 ላይ እንዲህ ይላል፣ በበሰሉት መካከል ግን ከቁጥር 6 ጀምሮ ጥበብን እንናገራለን። ነገር ግን የዚችን ዓለም ጥበብ አይደለም፣ የሚሻሩትን የዚህም ዓለም ገዢዎች ጥበብ አይደለም። እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን ተሰውሮን የነበረውን የእግዚአብሔርን ጥበብ በሚስጥር እንናገራለን። ከዚህም ዓለም ገዢዎች አንዱ እንኳን ይህን ጥበብ አላወቀውም። አውቆስ ቢሆን የክብርን ጌታ ባልሰቀሉት ነበር። አይገርምም? ማነው የክብር ጌታ?
ኢየሱስ።
The Lord of Glory ኢየሱስ ነው። ሃሌሉያ። ነገር ግን ዓይን ያላየችው፣ ጆሮ ያልሰማችው፣ በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲሁ እንናገር። አያችሁ፣ ዓይን ያላየው ጆሮ ደግሞ ያላሰበው። ስለዚህ አሁን አዲስ ነገር ነው የሚጠብቀን።
አሜን።
ጌታ ሲገለጥ ሲመጣ ጨርሶ አይተን የማናውቀውን ነገር ነው የምናየው።
የሚገለጥ ክብር አለ ጨርሶ እኛ በሰው እይታ ልናቀርብ። ለዚህ ነው ጌታ ምድራዊ ነገርን ነግሬያችሁ ካልገባችሁ ሰማያዊ ነገር። ስለዚህ አብን በተመለከተ ዓለም ከመፈጠሩ በፊት በክርስቶስ ምን ሆነናል? ኧረ ዝም አላችሁ። አብን በተመለከተ ዓለም ከመፈጠሩ በፊት ምን ሆነናል? ተመርጠናል በሉኝ። ሁላችን ተመርጠናል። እግዚአብሔር አብን በተመለከተ that's it, that's the end of the story። እንደገና ደግሞ መንፈስ ቅዱስን ማነው ወልድን በተመለከተ በመስቀል ላይ ስለኛ በሞተ ጊዜ ምን ሆነናል? አዎ ጸድቀናል፣ ወይም ደግሞ ድነናል። ክብር ለኢየሱስ። በመስቀል ላይ ሲሆን እኔና እናንተ እኮ ድነናል። መንፈስ ቅዱስን በተመለከተ ወንጌል ሰምታችሁ ለወንጌል response ምላሽ የሰጣችሁበት ጊዜ ያን ጊዜ እግዚአብሔር አምላክ አድኗችኋል። እና ግን መለየት ያለብን መለኮታዊ ሉዓላዊነትና የሰውን ኃላፊነት። ከዚህ ከወጣን ወገኖቼ አደገኛ ነው። መለኮታዊ ሉዓላዊነትና የሰው ኃላፊነት ደግሞ አለ። ለዚህ ነው እግዚአብሔር ሰዎችን ለማዳን በጣም የሚያስገርም እንትን ነው ያደረገው። እኔና እናንተ መሳሪያዎች እንድንሆን ወንጌል እንድንሰብክ እዚህም ቦታ ላይ አንደኛ ጴጥሮስ 1:23 ላይ እንዲህ ይላል፣ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል። ሥጋ ሁሉ እንደ ሳር፣ ክብር ሁሉ እንደ ሳር አበባ ነው። ሳሩ ይጠወልጋል፣ አበባው ይረግፋል፣ የጌታ ቃል ግን ለዘላለም ይኖራል። በወንጌል የተሰበከላችሁ ቃል ይህ ነው ይላል።
አሜን።
ከማይጠፋ ዘር ነው የተወለዳችሁ።
አሜን።
ይሄ irresistible የሆነ generation ነው እግዚአብሔር የፈጠረው።
አሜን።
ጠላት ሊያጠፋው የማይችል ማለት ነው። የጠላት መድፍ፣ የጠላት ተንኮል፣ የጠላት ሀሳብ ሁሉ ሊያጠፋው የማይችል ዳግም የተወለደ ትውልድ። ታውቃላችሁ ፍጥረት እንደሚደነቅ። ፍጥረት እኮ እየጠበቀ ነው ያለው እኔና እናንተ በክብር እንድንገለጥ ማለት ነው። ምን ነው አልተደነቃችሁ? ፍጥረት ራሱ እየቃተተ ነው ያለው ይላል ሮሜ ላይ። ላንብብላችሁ መረጃው እስኪ ክብር ለጌታ እንስጠው። ፍጥረት እየጠበቀ እየቃተተ ነው ያለው፣ እየናፈቀ ነው ያለው የኔና የእናንተ መገለጥ። ሮሜ 8 ላይ እንዲህ ይላል፣ እንዲህ ይላል ከቁጥር 16 ጀምሮ ያለውን ላንብበው። የእግዚአብሔር ልጆች መሆናችን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ልጆች ከሆን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረን ደግሞ እንድንከበር አብረን መከራ ብንቀበል ከክርስቶስ ጋር ምንድን ነን ይላል? አብረን ወራሾች ነን። በሉ አያችሁ፣ የክብሩ ተካፋይ አድርጎናል ማለት ነው። የዘላለም ክብሩ ተካፋዮች። የሚገርም አምላክ ነው። ቁጥር 18 ላይ ለእኛ የሚገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደል አስባለሁ። ፍጥረት ይናፍቃል። የፍጥረት ናፍቆት የእግዚአብሔር ልጆች፣ የእግዚአብሔር ልጅ ብቻ አይደለም፣ የእግዚአብሔር ልጆች እኛን መገለጥ ይጠባበቃል። አሜን። ፍጥረት ለከንቱነት ተገዝቷል። በተስፋው ስላስገዛው ነው እንጂ በፈቃዱ አይደለም። ተስፋው ራሱ ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። ስለዚህ ፍጥረት እስካሁን ድረስ አብሮ በመቃተትና በምጥ መኖር እናውቃለን። ፍጥረት እየቃተተ ነው፣ ተገለጡ እያለ። እኛ መቼ ነው የምንገለጠው?
ጌታ ኢየሱስ ሲመጣ።
ሁላችሁ በሉት። ምን ነው ተጠራጠር? መቼ ነው የምንገለጠው በክብር? ኢየሱስ ሲመጣ። እውነት ነው። አሁን መንፈሳችን ድኗል፣ ዳግም ተወልደናል። ግን ደህንነታችን ፍጹም አልሆነም። ደህንነታችን የሚጠብቀው ነገር አለ። አዳኙን ይጠብቃል።
አሜን።
ጌታ በመጣ ጊዜ ይሄ የሚሞተው የማይሞተውን አካል ይለብሳል። ክብር ለጌታ ይሁን። አሜን። የማይሞት ይሄ የሚጠፋው የማይጠፋውን ይለብስና ይሄ ሃሌሉያ አዲስ ፍጥረት ሙሉ ይሆናል። እግዚአብሔር ይባረክ። በአዲስ ከተማ ሊኖር፣ በአዲስ አካባቢ ሊኖር፣ በአዲስ ሰማይ ሊኖር፣ በአዲስ ምድር ሊኖር። ሃሌሉያ ክብር ለጌታ ይሁን። የሚያስገርም ነገር ይሆናል ወገኖቼ። ይህንን ፍጥረት እየቃተተ እየጠበቀ ነው ያለው። የሚያስገርመው ፍጥረት ብቻ አይደለም የሚቃትተው፣ ነገር ግን እንዲህ ይላል፣ ይላል። ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነው ልጅነት እየተጠባበቅን ራሳችን በውስጣችን ይቃትታል። ስለዚህ እኛም አሁን ይቃትታል መንፈሳችን። እየጸለየ ነው ያለው፣ በልሳን እየዘመረ ነው ያለው፣ እየቃተተ ነው ያለው፣ በውስጥ እየቃተተ ነው ያለው መገለጣችን። ሶስተኛውና ዋናው የሚቃትተውን ልንገራችሁ። አንደኛው ፍጥረት ነው ብያለሁ፣ የጌታ መምጣት፣ የእኛን መገለጥ። ሁለተኛው ደግሞ እኛ ነን፣ እኛ የዳን ሰዎች ማለት ነው። ሶስተኛው ግን ቁጥር 26 ላይ፣ 8:26 ላይ እንዲሁም ደግሞ መንፈስ ድካማችንን ያግዛል። እንዴት እንድንጸልይ እንደሚገባን አናውቅም። ነገር ግን መንፈስ ራሱ በማይነገር መቃተት ይማልዳል። ማን ነው ሌላው እየቃተተ ያለው የእኛ መገለጥ የሚፈልገው? መንፈስ ቅዱስ በሉ እስኪ። በእኛ ውስጥ ያለው መንፈስ እንግዲህ መንፈስ ቅዱስ፣ አዎ፣ መንፈስ እንዴት እንደብላ ግን መንፈስ ራሱ በማይነገር መቃተት በእኛ ውስጥ ሆኖ ነው መንፈስ ቅዱስ ይማልዳል። ስለኛ መንፈስ አይደለም የሚያወራው፣ ስለ መንፈስ ቅዱስ ነው። እስኪ ክብር ለጌታ ስጡ። ይቃትታል በእኛ ውስጥ ሆኖ እንድንገለጥ ማለት ነው። ክብር ለኢየሱስ ይሁን። እኛ የንጉሥ ልጆች ስለሆን ደግሞ ቁጥር 1:4 ላይ ወራሾች ነን ይላል። በክብሩ ተካፋዮች ነን። ክርስቶስ የመጨረሻ ኑዛዜና ውርስ ውስጥ ተካተናል እና ክብሩን ደግሞ እንካፈላለን። ጌታ በመጨረሻው ጸሎት ላይ የጸለየውን ካየሁ በኋላ ወደ ሁለተኛው ክፍል እንሄዳለን። ዮሐንስ 17 ላይ አሁን የሚረዳኝ ሰው እፈልጋለሁ። ዮሐንስ ወንጌል 17 ከ22 እስከ 24 ያለውን የሚያነብ ሰው። ክብር ለኢየሱስ ይሁን። ከ22 እስከ 24። እሺ፣ በላይ ጌታ ይባርክ።
እኛም እንደ አንድ ሆነን አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆን የሰጠኸኝን ክብር እኔ ሰጥቻቸዋለሁ። እንዲሁ ዓለም አንተ እንደላክኸኝ በወደድከኝ መጠን እነርሱን እንደወደድካቸው ያውቃሉ።
አሜን።
አባት ሆይ፣ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት የሰጠኸኝን እነርሱ ደግሞ ከእኔ ጋር ይሆኑ ዘንድ እወዳለሁ።
ጌታ ይባርክ። አብዝቶ ዓለም የሰጠኸኝን ክብሬን እንዲያው እኔ ባለሁበት የሰጠኸኝ እነርሱ ጋር ደግሞ ከእኔ ጋር ይሆኑ ዘንድ እኔ ክብር ተካፋዮች እንዲሆኑ እወዳለሁ እያለ ጌታ ይጸልይ ነበር። ክብር ለኢየሱስ ይሁን። ወገኖቼ፣ ለክብር ተወልደናል።
አሜን።
ሁለተኛው ነጥብ ክርስቲያኖች ለክብር ተጠብቀዋል። ይሄ ነገር እንዲገባችሁ እፈልጋለሁ። ለክብር መወለድ ብቻ አይደለም፣ ተጠብቀዋል። አንድ ምሳሌ ልንገራችሁ። አንድ ጊዜ እዚህ ሀገር የሚመጡ አገልጋይ ፓስተርና የእኛ ደግሞ ሚዜ ነበረች እህታችን መጥተው ነበር ወደ እኛ ጋር ማለት ነው። እና ቲኬት ቆርጠናል፣ እንደገና reserve አድርገናል ሆቴል፣ ሁሉ ነገር። ግን የሆቴል reservation ኑም የቲኬቱም የተቆረጠው ምንም በቃ የተረጋገጠ ነገር የለም። በቃ ሌሊቱን በሙሉ ሳይተኙ አደሩ። የት ይተኙ? Already እዛ ነው ያሉት። በቃ ስለዚህ እዛ ቢጠብቁ ቢደውሉ የለም እንዲህ አይነት reservation። በሰማይ ግን እንደዚህ አይሆንም። Secured ነው reservation። ኧረ ክብር ለጌታ ስጡ። Secure፣ ማንም አይወስደውም። ለእኔና ለእናንተ ስፍራ አዘጋጅቷል ጌታ። ስፍራ ላዘጋጅላችሁ እሄዳለሁ፣ እኔ ባለሁበት እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔ እወስዳችኋለሁ ያለው ጌታ የታመነ ነው። ክብር ምስጋና ከዘላለም እስከ ዘላለም እስከ ዘላለም ይሁንለት። ስለዚህ ቦታ reserved ነው። ሃሌሉያ። Secured።
ሃሌሉያ።
ባንደርስስ ብሎ የሚጠይቅ ደግሞ ፈሪ አማኝ ሊኖር ይችላል። እንደርሳለን።
አሜን።
ምክንያቱም እግዚአብሔር ስለተናገረ። አንድ ነገር ልንገራችሁ፣ የምንጠፋውስ እምነት በቃ እምነትን ስንክደው ብቻ ነው። በምንም ታምር አንጠፋም።
አሜን።
እንቅጩን ልንገራችሁ፣ በምንም ታምር ዳግም የተወለደ አማኝ አይጠፋም። ሊበድል ይችላል፣ ሊደክም ይችላል፣ ሽልማት አይኖረውም፣ በመከራ ያልፋል። ዝም ብሎ አይተወውም ጌታ። በምድርም ላይ ብዙ አይነት ነገሮች አሉ። እግዚአብሔር እኛን ወደ እሱ የሚስብበት፣ የሚያጣራበት፣ ከኃጢአት ከብዙ አይነት ነገሮች የሚያድንበት የራሱ አሰራር አለ። በምንም ተአምር የተወለደ አማኝ ግን፣ ዳግም የተወለደ አማኝ አለማመን ካልገባ በስተቀር አይጠፋም። መንፈስ ቅዱስ ለምንድን ነው የሚወቅሰው አማኝ? መጽሐፍ ቅዱስ እንደሚል ስለ ኃጢአት አዎ፣ ግን ማለት ስለ ፍርድም ይወቅሳል። ምንድን ነው አለ? ስለ አለማመን፣ በእኔ ስለማያምኑ ነው አለ። በቃ በክርስቶስ ስለማያምኑ ነው። በቃ የመንፈስ ቅዱስ ችግር አሁን በእኔና በእናንተ ጉዳይ በኢየሱስ ማመን ስናቆም፣ ኢየሱስን ስንክድ ግን አደጋ ላይ ነን። ኢየሱስ እስካመናችሁ ድረስ፣ እውነተኛ እምነት እስካመናችሁ ድረስ፣ ዳግም እስከተወለዳችሁ ድረስ anytime በምንም ሁኔታ ብትኖሩ ጌታን ጠይቁት፣ ይደርሳል። አሜን። የሚገርም ነገር ያደርጋል። ክብር ለኢየሱስ ይሁን። ውርሳችንም የተረጋገጠ ነው። ያ ማለት once saved forever saved ማለት አይደለም። በየቀኑ actively ከጌታ ጋር engage ማድረግ አለብን፣ በማመን ማለት፣ በማመን፣ በእምነት። ያንን አይነት አባባል አይደለም። ግን ዳግም የተወለደ እውነት ተወልዶ ከሆነ እና እስካሁን በእምነት ካለ አይጠፋም በፍጹም። ግን በእምነት መሆን አለበት። ኃጢአት፣ ብዙ ኃጢአት ልትጠቅሱልኝ ትችላላችሁ። ነፍሰ ገዳይ፣ ዘማዊ፣ ሌላም ሌላም። ለምን የዛ ሁሉ ኃጢአት መሰረቱ ማን ነው? ፍሬ እንትኑ ማለት ስሩ ምንድን ነው ብላችሁ ታምናላችሁ? አለማመን። በቃ የማያምን ሰው እኮ ስራ ነው እንጂ ካመናችሁ እግዚአብሔርን ትፈራላችሁ። በእያንዳንዱ ቀን የመንፈስ ቅዱስ ወቀሳ አለ። ትመለሳላችሁ፣ ትማልዳላችሁ፣ ትጸልያላችሁ፣ ይቅርታ ትጠይቃላችሁ። የልጁ ኢየሱስ ደም ከኃጢአት ሁሉ ያነጻል ይላል እግዚአብሔር። ለክብር ተጠብቀናል። ተጠብቀዋል የሚለው ቋንቋ military word ነው። የተጠበቀ፣ የተከለለ ማለት ነው። በሰማይ ወደ ሰማይ በሰላም እንደምንደርስ ተረጋግጧል። ክብር ለኢየሱስ ይሁን። ይችን ብቻ አነባለሁ። ይሁዳ 24 እና 25 ደግሞ አንድ ሰው ያነብልኝ፣ ፓስተር አንብብልኝ። ይሁዳ ቁጥር 24 እና 25፣ ይሁዳ መልእክት።
ሳትሰናከሉ እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ሥልጣንም ይሁን፣ አሜን።
ጌታ ይባርክ ፓስተር። ተባረክ። ሳትሰናከሉ እንዲጠብቃችሁ በክብሩ ፊት በደስታ ነውር የሌለው አድርጎ ሊያቆማችሁ ለሚችል። አሁን እኛ ጋር እግዚአብሔር እጅ እኮ ገብተናል፣ ገብታችኋል። መንፈስ ቅዱስ እኛን አስገብቶናል። ቀልድ የለም እሱ ጋር፣ እንደ ሰው አይደለም። እና አንድ ጊዜ ብዙ ፈተናዎች፣ የተለያዩ ፈተናዎች አሉ። ሰው ባለመታዘዙ አይደለም በፈተና የሚያልፈው፣ ብዙ ምክንያት አለ። እግዚአብሔር አንዳንዶቻችን ሊያጠራ፣ ሊቀድስ፣ ገብቷችኋል። ለብዙ ስራ እግዚአብሔር አምላክ ሰዎችን በተለያየ እሳት ያሳልፋቸዋል። ወደፊት ወረድ ብለን እናያቸዋለን። አንድ ሰው በጣም complain ያደርግ ነበር። ምን እያለ መሰላችሁ? በቃ የኔ መስቀል በጣም በጣም ከባድ ነው እያለ በቃ ያማርራል። በቃ ሁልጊዜ መስቀል፣ የኔ መስቀል ማንም የያዘው የለም እያለ ጌታ አንድ ቀን በህልሙ ትልቅ የሆነ አዳራሽ ውስጥ ይዞት ገባ። መስቀል ብቻ ያለበት ቦታ ነው። በህልሙ ነው የሚያየው። እና ትልቅ ግድግድ የሆኑ መስቀሎች ወድቀው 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 በየቦታው አሉ። መካከለኛ መስቀሎቹም አሉ። ትናንሽ ደግሞ መስቀሎች አሉ። ከትናንሾችም ደግሞ አንዷ ደግሞ በጣም ትንሽ መስቀል አለች። እና ምረጥ አለ። ከእነዚህ ውስጥ አንዱን መርጠህ ይዘህ ሂድ። በቃ ሁልጊዜ ያጉረመረምክ ነው ያለውና ያንተ ይመጥነኛል የምትለው መስቀል ይዘህ ሂድ አለ። አይ ማ በጣም ይሄማ ሎተሪ አይደለም ብሎ ያችን ትንሿን መስቀል ይዞ ይወጣል። እቺ እኮ ናት ከበደችኝ ስትለው የነበረ፣ ስታማርር የነበረው፣ ስትቆጭ የነበረው እቺ መስቀል እኮ ነው የተሸከምከዋል። እግዚአብሔር መከራችን ያውቃል ወገኖች። እግዚአብሔር ይባረክ። ለክብር የተጠራን ለክብር የተጠበቅን ነን። እግዚአብሔር ይባረክ። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ ደግሞ አስቀድሞ ወስኗል። የወሰናቸው እነዚህን ጠራቸው። ልብ በሉ።
የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው። ግን ይህ ክብር ተገልጧል ወይ ብትሉ አንዱ ገና ነው። ጌታ ሲመጣ ነው የሚገለጥ። አሜን ትላላችሁ? ይገለጣል። አሁን ግን ቅምሻ foretaste እግዚአብሔር አሳይቶናል። ዳግም ስንወለድ የእሱን foretaste ቅምሻ ቀምሰናል። ስለዚህ ነው ልባችን ሁልጊዜ እግዚአብሔር የሚፈልገው ማለት ነው፣ ጌታ የሚፈልገው። ሶስተኛ፣ ክርስቲያኖች ለክብር እየተዘጋጁ ነው። ይህ ክፍል ነው ያልኳችሁ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 6 እና 7 እንዲህ ይላል። ምን ይላል? በዚህም እጅግ ደስ ይላችኋል ይላል። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ፣ ልብ በሉ፣ ለምስጋናና ለክብር ለውዳሴ ይገኝ ዘንድ አሁን ለጥቂት ጊዜ በልዩ ልዩ ፈተና አዝናችኋል ይላል። ለጥቂት ጊዜ በልዩ ልዩ ፈተና አዝናችኋል። በተለያዩ ፈተናዎች አልፈናል። እኔና ባለቤቴ ማስታውሰው ከዛም በፊት በእርግጥ ብዙ አይነት ፈተናዎች ነበር። ግን ከተጋባን በኋላ ያው ከኛ ያልሆነ ከውጭ የሆነ ፈተና ጌታ ወረወረ። በቃ በጣም ኃይለኛ ጊዜ እናሳልፍ ነበር። ከአንዱ ፈተና ወደ አንዱ ፈተና፣ መቼ ነው እናርፈው እያልን። እና እግዚአብሔር ግን የሚገርም ነገር ሰራ። በዛ ውስጥ የሰራውን ነገር ማመን አትችሉም። እኔና ባለቤቴን በቃ ባልና ሚስት ብቻ አይደለም፣ ወንድምና እህት ነው ያደረገን። በዛ መከራ ማለፋችን፣ በዛ ሰዓት ውስጥ ማለፋችን የሚገርም ነገር ነው የሰራው። አሁን ከተጋባን 35 ዓመታችን ነው። እስኪ ለእግዚአብሔር ክብር ስለ ጌታ በሚያውቀው እኔና ባለቤቴ ክፉ ንግግር እንኳን ተነጋግረን አናውቅም። ማለት አንጣላም አንጋጭም ማለት አይደለም፣ ግን ጌታ ከሰራው የተነሳ አሁን ዞር ብዬ ሳይሆን መጀመሪያ ዓመታት ላይ ነበር እነዚህ ፈተናዎች የመጡት። መንግስት አገር ደረጃ በመንግስት ደረጃ የሚያሰድድ መቀመጥ በሞትና በሕይወት መካከል ደብዳቤ የተጻፈ ከላይ ሁሉ በቃ እጣ ሳይደርሳት ወደ አስመራ ትሄድ ብሎ የደርግ መንግስት እሷ ገና እንደተመረቀች አካባቢ ጥቁር አንበሳ ተመድባ እግዚአብሔርን ስናመሰግን ወዲያው ጠላት ሌላ ሰው እጣ ሲደርሰው እሷ ይህን ምላቸው ያለሁት በብዙ መከራ እናልፋለን፣ ግን ለበጎ ያውለዋል እግዚአብሔር። እግዚአብሔር ለበጎ ያውለዋል። ግን ለምን እንደሚያዘጋጀን አናውቅም እንጂ አንዳንዶቻችን መከራችን ለሰዎች አይደለም፣ ለየት ያለ ነው። ግን እንደኛ ህይወት እንደኛ ደረጃ ነው እግዚአብሔር ፈተና የሚሰጠው፣ መጥኖ ነው። አንድ ነገር ልንገራችሁ፣ እሳት እግዚአብሔር በእኛ ላይ ሲያፈስ ልክ በሲድራቅ በሚሳቅና በአብደናጎም እንዳደረገው ከእሳቱ በጣም ቅርብ ነው ጌታ። ገብቷችኋል? ምን ማለት መሰላችሁ? እናንተ ወይ ሞትኩ ትላላችሁ፣ ግን አትሞቱም። ምክንያቱም እሱ ቅርብ ነው ያለው እዛ አካባቢ። ሌላው አንድ ሚስጥር ልንገራችሁ፣ thermostat ኡ እሱ እጅ ነው ያለው። ከፍ ዝቅም ሊያደርገው ይችላል። በሰከንድ ሊያጠፋው ይችላል። ፈተናውን ማለት ወዲያው በቃ እንዳልነበረ ሊያደርግ ይችላል። ምናልባት እግዚአብሔር ያሰበው ነገር መታዘዛችሁ ቢሆን ልክ እዛ ላይ ያቆማል ጌታ። እግዚአብሔር ይባረክ።
ሃሌሉያ። አሜን።
ስደቶች፣ ፈተናዎች አሉ። እግዚአብሔር ይባረክ። ሐዋርያው ጳውሎስ ምን እንደሚል ታውቃላችሁ? ሁለተኛ ቆሮንቶስ 12 ላይ ስለዚህ ነገር ብዙ ጊዜ እግዚአብሔር ለመንኩ እንዲወሰድልኛል፣ ግን ጸጋዬ ይበቃል፣ ኃይሌ በድካም ይፈጸማል አለ። ያው እኛም እንደ ማንም ሰዎች ነን፣ ፈተናዎች አሉ ማለት ነው። ፓስተር ቢሆን ወይ ሽማግሌ ቢሆን ወይ ምዕመን ቢሆን አንድ ነው እግዚአብሔር። ሁላችንም ማለፍ አለብን ነገር እናልፋለን። እና እዚህ ደግሞ እንደ ኒሻን የምንለጥፈው ነገር የለም። ትናንት በአንድ ፈተና፣ ዛሬ ደግሞ አንድ ፈተና ሊሆን ይችላል። በየጊዜው ድልን የሚሰጠን እግዚአብሔር ብቻ ነው። ክብር ለኢየሱስ ይሁን። አሜን። ብዙ አይነት እግዚአብሔር ይባረክ። ግን ሁሉ ነገር በእጁ ስላለ እግዚአብሔር thermostat ኡን ከፍም ዝቅም ሊያደርገው ይችላል። እግዚአብሔር ይባረክ። ማኖርም መግደልም ማቆየት የሚችለው አንድ ነገር ልንገራችሁ፣ በእኔና በእናንተ ሕይወት ስልጣን ያለው ማን ነው? እግዚአብሔር ብቻ ነው። ምንም ማንም ምንም ሊያደርጋችሁ አይችልም።
በእናንተ ላይ የተሰራ መሳሪያ ሁሉ አይከናወንም። በፍርድ በሚነሳባችሁ ምላስ ሁሉ ላይ ትፈርዱበታላችሁ። የእግዚአብሔር ባሪያዎች ሕዝብ ይህ ነው ጽድቃቸው፣ ከእኔ ዘንድ ነው ይላል የሰራዊት ጌታ እግዚአብሔር። እልልታ ጭብጨባ ለእሱ ይሁንለት። ሃሌሉያ። በምንም ታምር አሳልፎ አይሰጣችሁም ጌታ። በምንም ታምር ልጆቹን ለማንም ለጠላት አሳልፎ አይሰጥም። ይቆማል፣ ስለ እናንተ ይዋጋል። ሃሌሉያ፣ ሃሌሉያ። በእሳት መካከል በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። የሰራዊት አምላክ እግዚአብሔር ከአንተ ጋር ነው ይላል፣ ከአንቺ ጋር ነው ይላል። ክብር ለጌታ ይሁን። የተነገረ ሟርት በእናንተ ላይ አይሆንም። ሞት በእናንተ ላይ አይሆንም። በልጆቻችሁ ላይ አይሆንም። በትዳሮቻችሁ ላይ አይሆንም። ክብር ለጌታ ይሁን። እልልታ ጭብጨባ ሁሉ ለእሱ።
አሜን።
የተለያዩ ሰዎች አንድ ጊዜ እየመጡ ከብዙ ጊዜ በፊት፣ actually አሁን አይደለም፣ ሌላ ምርምር ውስጥ እንዳትገቡ። አንድ ሰው ስለሚያልፍበት መከራ እራሳቸው እየሳሉ እንዲህ ሊሆን ምን ነካችሁ? Who are you? እናንተ እነማን ናችሁ? እኔ ፓስተር ነኝ። በመጀመሪያ ደረጃ የሰው መከራ ሰው ሊያሳዝነው ይገባል እንጂ በሰው ላይ መፍረድና የሆነ እንትን መስጠት ማለት ነው። የራሳቸው የሆነ አለ አይደል? አይ በቃ በዚህ ባለመታዘዝ እንዴ፣ እኔ ምን አውቃለሁ? እሱን እግዚአብሔር ነው የሚያውቀው። ደግሞስ እንደዛ ብላችሁ ብታስቡ እናንተ በእርግጥ ታዛችሁት እግዚአብሔር ደስ አሰኝታችሁታል? ለተወሰነ ጊዜ ትንሽ ተቸገር፣ ከዛ በኋላ ግን ሰው ተረጋጋ። እግዚአብሔር ደግሞ በጽድቅ የሚመልስ ስለሆነ በቃ የሚያስገርም ሁኔታ መለሰው ማለት ነው። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። አንዳንዴ እንዲህ አይነት ነገር አለ። ሞኞች እንዳትሆኑ። ሰዎች ሲቸገሩ አብራችሁ ልትቸገሩ ልታለቅሱ ይገባል እንጂ በሰው ላይ ልንፈርድ በፍጹም አይገባም። ፈተናዎች ለጊዜው ናቸው፣ ይለወጣል። ግን ምንድን ነው የሚለው? ምን ይላል መጨረሻ ላይ? ታውቃላችሁ ኢዮብ ያለውን በኢዮብ 23 ላይ፣ እርሱ ግን የሚሄድበትን መንገድ ያውቃል፣ በፈተነኝ ጊዜ እንደ ወርቅ እወጣለሁ ይላል። 23:10፣ እንደ ወርቅ እወጣለሁ በፈተነኝ ጊዜ። ለክብር መወለዳችን፣ ለክብር እንደተጠበቅን፣ ለክብር እንደተዘጋጀን መሆኑ የሚያበረታታው ነው። አሁን ደግሞ አራተኛው በክብሩ አሁን ሐሴት እንድናደርግ እግዚአብሔር ይፈልጋል። በክብሩ ማለት ነው። አንደኛ ጴጥሮስ ምዕራፍ 1 ከ8 እስከ 32 ያንን ነው የሚለው። ገና እኮ ነው። ገና ያላየነውን ጌታ እንወደዋለን። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። ሳታዩት ምን ታደርጉታላችሁ? ትወዱታላችሁ። እግዚአብሔር ይባረክ። በቃ በዳንኩ ነገር ጊዜ የሆነው ነገር በጣም ነው ያለ ልክ ጌታን በቃ ማለት አሁንም በጣም ነው የምወደው። በቃ ያለኝ ነገር እሱ ነው። ሌላውን ነገር ተውት። በጣም እንደ እብድ ሰው ነው የምወደው። በቃ ግን እሱ ስለወደደኝ፣ ያ ፍቅር ስለፈሰሰ፣ በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በውስጣችን ስለፈሰሰ ተስፋ አያሳፍርም። ወገኖች፣ tyrant አምላክ አይደለም። ይሄ ዱላ ይዞ በቃ እየገረፈ ባሪያዎቹ የሚያሰራ አምላክ አይደለም። እግዚአብሔር በጣም በፍቅር ነው የወደደ። አንድያ ልጁን እስኪሰጥ ድረስ። God so loved the world that whoever believes in him shall not perish but have everlasting life. So loved የሚለው በቃ ከምንም አይነት ዲግሪ፣ ከምንም አይነት magnitude በላይ ነው። በቃ ከለመንነው፣ ካሰብነው፣ ካወቅነው ሁሉ በላይ የሆነ ፍቅር ነው ያለው ጌታ። አሜን። ለክርስቶስ ያለን ፍቅር በአካላዊ እይታ ላይ ነው። ስለዚህ ምንድን ነው ይላል? መከራችሁ ምንድን ነው የሚሆነው ነው ይላል እግዚአብሔር። ለምስጋና፣ ለክብር፣ ለውዳሴ ይገኝ ዘንድ። ግን በሁለት መንገድ ነው እኔ ውስጤ እግዚአብሔር የገለጠኝ። አንደኛው ጌታ ሲመጣ እሱ ultimatum ነው። በቃ እግዚአብሔር እልል ብለን በቃ አይደል? ማንም ያን ነገር ቁጥር ውስጥ የሚያስገባ የለም። ምክንያቱም ክብሩ እኛ እንደምናስበው አይደለም። ሌላው ግን በመከራችን በችግራችን ላይ ጌታ ሲገለጥ፣ አሜን፣ ይገለጣል፣ ይመጣል። ባላችሁበት ሁኔታ አትቆዩ። እግዚአብሔር አምላክ ለጥቂት ጊዜ ነው። መከራም ቢሆን ለጥቂት ጊዜ ነው፣ ለጥቂት ጊዜ ነው። ጊዜ አለው፣ ዘመን አለው። ግን እግዚአብሔር ወደ ክብር ይለውጠዋል። አሁንም ቢሆን ለክቶ ነው የሚሰጠውና አንድ ቦታ ላይ አሁን ሰዎች እንደዚህ ነው። በቃ የምድር ሕይወት ከአንድ ፈተና አልፋችሁ ሌላ ፈተና፣ ግን ትንሽ የረፍት ጊዜ ይሰጣችኋል። ሌላ ፈተና ስታልፉት ማለት ነው።
ጊዜም ደግሞ ሰፋ አድርጎ ሊሰጣችሁ ይችላል፣ የእረፍት ጊዜ። ግን ሰው ምንም አልተፈተንኩም የሚል ከሆነ ከጨዋታ ውጭ ነው፣ አልዳነም ማለት ነው። የመዳን አንዱ ምልክቱ ነው። ምክንያቱም ሰው ካልዳነ ምንም አይነት ፈተና የለም። ማለት ቲፎዞ ከሆነ ማጨብጨብ፣ በቃ ዝም ብሎ ማጨብጨብ ምን ችግር አለበት? ቲፎዞ ግን ሜዳ ውስጥ ያለ ተጫዋች ግን ይሰበራል፣ ይሰናከላል፣ ይደበደባል፣ ሊሞትም ይችላል። ቦክሰኛው ለምሳሌ ሲቧከስ እዛው ring ውስጥ ነው ያለው፣ ሊሞት ይችላል። ግን የሚመለከተው ምንም አይሆንም። ምንም ልክ እንደዛ ማለት ነው። እግዚአብሔር ይባረክ። ሌላው ሁለተኛው በክብሩ ደስ ሊለን ይገባል ስንል አንደኛ ልንወደው፣ ሁለተኛ ደግሞ ልናምነው ያስፈልጋል። ጌታ ልናምነው ያስፈልገናል። እግዚአብሔር አምላክ እንደሚያደርስን ልናምነው ያስፈልገናል። ምንም ሐዋርያት በፊት የነበሩት አባቶቻችን ማለት ነው፣ እነርሱ ስለዚህ ስለሚመጣው ዘመን ተናግረዋል። ምን ይላል? ለእነርሱ እንደውም ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። በእነርሱ የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር፣ ልብ በሉ፣ አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። አንድ ነገር ልንገራችሁ። ጌታ ስለ መጀመሪያው አመጣጡ፣ ስለ መጨረሻው መገለጡ በመጽሐፍ ቅዱስ ላይ ተጽፏል። ግን የብሉይ ኪዳን ነቢያት አያውቁትም፣ smacked ሆኖባቸዋል። ስለዚህ ነው ጌታ ሲመጣ መቀበል ያስቸገራቸው። እነዚህ አይሁዶቹ እነሱ በጠበቁት መልክ አይደለም። የዳዊት ልጅ ሆኖ በታላቅ ዙፋን ላይ በክብር በቃ እልል እየተባለ በመላእክት ታጅቦ እንዲመጣ ነው የሚጠብቁት። እንደዛ አልነበረም። ኢሳይያስ 53 ላይ አለ። አሁን ምንድን ነው ያላዩት ዘመን? አባቶቻችን ያላዩት ማለት በብሉይ ኪዳን የነበሩት የጎልጎታ ተራራ አለ አይደል? ጌታ ኢየሱስ ክርስቶስ የሞተበት ኢሳይያስ 53 እና የደብረ ዘይት ተራራ። የጎልጎታ ተራራ ጌታችን የሞተበት፣ ተሰቃይቶ የሞተበት፣ የደብረ ዘይት ተራራ ደግሞ እሱን ካልኳችሁ በኋላ እንጨርሳለን። ይሄ የቤተ ክርስቲያን ሚስጥር ነው ይለዋል ኤፌሶን 3 ላይ እና የእግዚአብሔር ሚስጥር በዘመናት በዓመታት መካከል የተገለጠው ማለት ነው። እግዚአብሔር ይባረክ። እሱን ካነበብኩ በኋላ እንጨርሳለን፣ እንጸልያለን። ቁጥር ኤፌሶን 3:8 እና 9፣ ፍለጋ የሌለውን የክርስቶስ ባለጠግነት ለአሕዛብ እሰብክ ዘንድ ሁሉን በፈጠረው በእግዚአብሔር ከዘላለም የተሰወረ የሚስጥር ሥርዓት ምን እንደሆነ ለሁሉ እገልጽ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማያንስ ለእኔ ተሰጠ። ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነው ይላል። ክብር ለጌታ ይሁን። ጌታችን አንደኛው ተራራ የጎልጎታ ተራራ ሞቶ በኃይል ተነስቷል ጌታ። እንደገና አሁን ደግሞ ይመለሳል እና ሲመለስ ይላል ዘካርያስ ላይ እንዲህ ነው የሚሆነው። ጌታችን ሲመለስ ማለት ነው። ዘካርያስ፣ ትንቢተ ዘካርያስ ላይ እንዲህ ይላል የእግዚአብሔር ቃል። በዛን ቀን ይላል እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ላይ ይቆማሉ። ልብ በሉ። ደብረ ዘይት በመካከል ወደ ምስራቅና ወደ ምዕራብ ይሰነጠቃል። እግዚአብሔር አዝኖ ነው እንጂ ከዛ በላይ ሊሆን ይችላል። ይሰነጠቃል፣ እጅግ ታላቅ ሸለቆም ይሆናል። የተራራው እኩሌታ ወደ ሰሜን፣ እኩሌታ ወደ ደቡብ ይርቃል። ይህ እኮ ከክብሩ የተነሳ ነው። ጌታ ሲመጣ በዛ ወዳረገበት ተራራ ላይ አካባቢ ይመጣና ደብረ ዘይት ተራራ ላይ ይቆማል። ለሁለት ይሰነጠቃል። ይህንን በጎልጎታ ተራራና በደብረ ዘይት ተራራ መካከል ያለው የቤተ ክርስቲያን ዘመን የሚባለው እኛ አሁን ያለንበት፣ ግን ጌታ ሊመጣ ነው፣ በደጅ ነው። ክብር ለኢየሱስ። የሚመጣ ጌታ ደግሞ ሊያሳርፈን ነው። ከተማ አዘጋጅቶልን ነው የሚመጣው። አሜን። እግዚአብሔር ይባረክ። ሐዋርያው የማን ዕብራውያን ጸሐፊ እንዳለው ማለት ነው። አሁን ግን ይላል፣ አሁን ግን እግዚአብሔር ይመስገን እንዲህ ይላል የዕብራውያን ጸሐፊ፣ ሃሌሉያ። ሊዳሰስ ወደሚችል ወደሚቃጠል እሳት፣ ወደ ጭጋግ፣ ወደ ጨለማ፣ ወደ አውሎ ነፋስ፣ ወደ መለከት ድምፅ፣ ወደ ቃሎች ነገር አልደረሳችሁም። ያን ነገር የሰሙት ሌላ ቃል እንዳይጨምርባቸው ለመኑ። እንስሳ እንኳን ተራራውን ቢነካ ተወግሮ ይሙት የምትለውን ትእዛዝ ሊታገሱ አልቻሉም። ሙሴም እጅግ እፈራለሁ እንቀጠቅጣለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበር። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ምን ይላል ደርሳችኋል። የሚገርም ነው። ወደ ሰማያዊቱ ኢየሩሳሌም በደስታ ወደ ተሰበሰቡት ወደ አእላፋት መላእክት፣ አሜን። በሰማያት ወደ ተጻፉ ወደ በኩራት ማህበር፣ የሁሉም ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማን ወደሆኑ ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። ለሚናገረው እምቢ እንዳትሉ ተጠንቀቁ። እነዚህ በምድር ላስረዳቸው እምቢ ካሉ፣ ጊዜ ካላመለጡ ከሰማይ ከመጣው ፈቀቅ የምንል እንዴት እናመልጣለን? በዛን ጊዜ ድምፁ ምድርን አናወጠ ይላል። አሁን ግን አንድ ጊዜ ደግሜ እኔ ሰማይን አናውጣለሁ እንጂ ምድርን ብቻ አይደለም ብሎ ተስፋ ሰጥቷል። ዳሩ ግን አንድ ጊዜ ደግሜ የሚለው ቃል የማይናወጡት ጸንተው እንዲኖሩ የሚናወጡት የተበጠሩ እንደሚሆኑ ይለወጡ ዘንድ ነው። ስለዚህ የማይናወጠው መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ። አምላካችን በእውነት የሚያጠፋ እሳት ነው። በምሕረት በጸጋ ያዳነን ጌታ ከእያንዳንዳችን ሕይወት ቅድስናን ይጠብቅብናል። ማለት ተቀድሰን እግዚአብሔርን እየፈራን እንድንኖር ይፈልጋል። ወገኖቼ፣ እኔና የእናንተ ሕይወት ሌሎች ብርሃን እንዲሆን ማለት ነው፣ ጨው እንዲሆን ማለት ነው፣ ሌሎቹን ወደ መንግስቱ እንዲያመጣ ወንጌሉ በድንቅ አምላካችን እንወደዋለን ስንል ግን ለእሱ መኖር አለብን። ይህን የማይናወጥ መንግስት በማክበርና በፍርሃት ይላል። እግዚአብሔር ይባረክ። ጌታ ይባርካችሁ። እንጸልያለን። በእውነት በጸሎት መንፈስ እንሆናለን። ሽማግሌዎች ወደዚህ ይመጣሉ። ፓስተር ወደዚህ ይመጣል። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። እንጸልያለን። እንጸልያለን። በጸሎት መንፈስ እንሆናለን። ክብር ለጌታ ይሁን። ክብር ለጌታ ይሁን። እንጸልያለን። በጸሎት መንፈስ እንሆናለን። ስላሉ እነሱ ጋር መሄድ አለብን። መስጠት ማለት ነው። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። ለጌታ ክብር ይሁንለት። ሃሌሉያ። ክብር ለኢየሱስ ይሁን። ለወደደን፣ ከኃጢአታችን በደሙ ላጠበን፣ መንግስት ለአባቱ ለአምላኩ ለዘላለም ካህናት ነገስታት እንድንሆን ላደረገን ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ ያውቁትም ያዩታል። የምድር ወገኖች ስለ እርሱ ዋይ ዋይ ይላሉ። አዎን አሜን ይልና ያለው የነበረው የሚመጣው ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። አልፋ ነው፣ ኦሜጋ ነው፣ መጀመሪያ ነው፣ መጨረሻ ነው፣ ፊተኛ ነው፣ ኋለኛ ነው፣ መካከለኛ ነው። ከሱ በምንም ተአምር አምልጦ የሚሆን ነገር የለም። ክብር ለጌታ ይሁንለት። እልልታ። ፍጥረት ሁሉ የሚያየው ድንቅ ቀን ከፊታችን አለ። እግዚአብሔር ይባረክ። ጌታ በታላቅ ክብር በእልፍ አእላፍ መላእክት ታጅቦ፣ እኛ እንደምንለው አይደለም። ሰማይና ምድር እንኳን ስፍራ አይኖራቸው። አንድ የእግዚአብሔር ሰው ምናምን ምናልባት ሌላ ፕላኔት ይሆናል የሚያመጣው። ምክንያቱም አዲስ ሰማይና አዲስ ምድር ያኔ እሱ ሲመጣ በክብር ምንም የሚቆም ነገር የለም። እሱን ሊቀበል እሱን ሊመጥን የሚችል የለም። እና ጌታ ትልቅ ነው ወገኖች። ያ ጌታ በታላቅ ክብር የሚመጣበት ሁኔታ እንደተጻፈው ነው። ግን በታላቅ ክብር ይመለሳል። የምንወደው ጌታ ይመጣል። ተስፋችን ይመጣል። ክብራችን ይመጣል። ሃሌሉያ፣ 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 ሃሌሉያ። ራባገራባጃ ግላባጃ ይመጣል። ተስፋችን፣ ክብራችን ይመጣል። ሃሌሉያ። ሞገሳችን ይመጣል።
ሃሌሉያ! የማይጠፋ ተስፋ፣ የማያረጅ ተስፋ፣ የማይሞት ተስፋ፣ የማይለወጥ ተስፋ። ክብር ለጌታ ይሁን። እያበራ የሚቀጥል ተስፋ። ክብር ለጌታ ይሁንለት። ሃሌሉያ! ጌታ ሆይ እናመሰግናለን። አንተን የመሰለ አምላክ ማንም የለም። ህልወት፣ ህልውና፣ presence በመካከላችን ስላለ ከፍ እናደርጋለን። ጌታ እግዚአብሔር ወንዶች የሴቶች ልጆች ዘመን፣ የልጆቻቸው ቤተሰቦቻቸው ዘመን በእጅ ስላለ አምላኬ ዛሬ የሚጨነቁበት ነገር ልክ እንደሚያልፍ ነገር፣ እንደሚያልፍ ውሃ ስለሆነ አምላኬ ሆይ ድል ክብርም ኃይልም ጌታ እግዚአብሔር ሆይ ያንተ ብቻ ስለሆነ እናመሰግንሃለን፣ እናከብርሃለን፣ እናደንቅሃለን። ጌታ ሆይ ስለሰጠን ጊዜ ተባረክ። በረከት ተቀበሉ። ፓስተር ይባርከናል። ፓስተር ዳግም አንድ ላይ እንጨርሳለን። ሁላችሁም እጆቻችሁን አንሱ።
እግዚአብሔር ይባርካችሁ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ ሰላሙንም ይስጣችሁ። የእግዚአብሔር አብ ፍቅር፣ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። በአብ በወልድ በመንፈስ ቅዱስ።